በክብር እንዴት አሮጊትና ሽማግሌ ማለት እንደምችል አላውቅም። ብቻ መንገድ ላይ ስንተያይ ፈገግ ሲሉ ባቅፋቸው ደስ ይለኛል።
የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እንግዲህ ዛሬ አንዲት ታዋቂ TikToker ነው ይዤላችሁ የመጣሁት ወይም እንግዳ ያደረግኩላችሁ። ከእሷ ጋር አሪፍ ቆይታ ይኖረናል። እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። እንግዲህ በመግቢያዬ እንዳያችሁት እቺ ታዋቂ TikToker ነች። ከእሷ ጋር አሪፍ ቆይታ ይኖረናል። እስኪ እንተዋወቅ፣ ማን እንበል? ለአድማጭና ተመልካች ስምሽን አስተዋውቂልን እስኪ።
ጽዮን እባላለሁ።
እሺ ጽዮን፣ ዛሬ እንግዲህ እንግዳዬ ስለሆንሽ ከልብ አመሰግናለሁ። እንግዲህ ብዙ ጊዜ በቲክቶክ በጣም ብዙ ሰው ያውቅሻልና እኔም ዛሬ እንግዳ አድርጌ ጋበዝኩሽ ይህንን አስመልክቼ ነው። አሪፍ ቆይታ ይኖረናል። አሁንም በድጋሚ እንግዳዬ ስለሆንሽ ከልብ አመሰግናለሁ። ጽዮንዬ፣ እንግዲህ ጽዮን ልጅ አላት እያሉ ነው። ልጅ አለሽ እንዴ ጽዮን?
የለኝም፣ ሊኖረኝም አይችልም በዚህ እድሜ።
እንግዲህ ሊኖረኝም አይችልም ብለሽናል ጽዮን። ምን ችግር አለው? ልጅ በልጅነት ነው ይባላል። ጥሩ፣ ወደሚቀጥለው ጥያቄ ልለፍ። ሜካፕ እንግዲህ ብዙ ጊዜ ቲክቶክ ላይ እንደምናይሽ ሜካፕ ራስሽ ነው የምትሰሪው ይባላል እና እንዲያው ሜካፕ የት ነበር የተማርሽው? ስልጠናውን የወሰድሽው የት ነበረ?
ሜካፕ ተምሬ አይደለም፣ በልምድ ነው። ግን ለሰርቲፊኬት ብዬ ተምሬያለሁ ዱባይ ሄጄ።
Okay፣ ጥሩ። ያው እንግዲህ አንዳንዴ እንዲያውም ትምህርት ቤት ከመግባት በልምድ የሚመጡ ነገሮች perfect ይሆናሉ ይባላል። ለዛ ነው አንቺም እንደዛ እያደረግሽ ምትሰሪያቸው። በጣም አሪፍ makeup artist ም ነሽ እና በዚሁ አጋጣሚ እኔ በእኔም በኩል ላደንቅሽ እፈልጋለሁ። ቀጣዩ ጥያቄ በጣም የሚያስፈራሽ ነገር ምንድን ነው?
ሸረሪት፣ ሌላ ምንም ነገር የለም።
Okay፣ ሌላ ምንም ነገር የለም፣ የሚያስፈራን ሸረሪት ብቻ ነው ብለሽናል። እንግዲህ ጽዮን፣ እንግዲህ አሪፍ ቆይታ እያሳለፍን ነው። እንግዲህ አድናቂዎችሽ ስንት ሜትር ናት ይላሉ። ስንት ሜትር ነሽ ጽዮን?
ረዥም። አልመልሰውም፣ አልመልሰውም። ብዙ ሰው ረዥም እንደሆንኩ የሚያውቀው።
አሳቅሽኝ፣ የእውነት በጣም ነው ያሳቅሽኝ። አጭር ነሽ ማለት ነው እንዴ? በጣም አሳቅሽኝ። እሺ ጽዮን፣ እንግዲህ ብዙ ጊዜ text አትመልስም ይባላል እና ለምንድን ነው text የማትመልሽው ጽዮን? Customer ኦች ስለበዙ ነው ወይስ text ስለማትፈልጊ ነው?
Text ማድረግ አይመቸኝም።
እንግዲህ text መመለስ ወይም መጻፍ ስለማልፈልግ ነው ወይም አይመቸኝም ነው ያለችው። ጽዮን፣ ወደ ቀጣዩ ጥያቄ ሳልፍ በዚህ ሰዓት ምንድን ነው የምትሰሪው? እስኪ ለአድናቂዎችሽ ንገሪያቸው እስኪ፣ ለእኔም ለአድማጮችሽም በዚህ ሰዓት ምን እየሰራሽ እንደሆነ ንገሪን እስኪ።
ስራዬ promote አደርጋለሁ፣ ሜካፕ አስተምራለሁ፣ ሜካፕ እሰራለሁ እና አንዳንድ ጊዜ ሞዴል አደርጋለሁ። እንደሱ ናቸው።
Wow wow wow፣ በጣም አሪፍ ነው። ስለዚህ እንግዲህ የእኛን ቻናልም ብርሃን ኢንተርቴንመንት ብለሽ promote እንድታደርጊልን በአክብሮት እንጠይቃለን። የእውነት በጣም አሪፍ ነው። እንዴት ነው፣ ብዙ ጊዜ ጽዮን ፍቅረኛ አላት ወይ ይባላል። መልስሽ ምንድን ነው?
Yes.
ሌላው ጥያቄ ጽዮን፣ ከጓደኛ አለኝ ብለሻል። እንግዲህ ጓደኛሽ ጋር እንዴት እንደተዋወቅሽ እስኪ ግለጭልኝ። ከጓደኛሽ ጋር እንዴት ነው የተዋወቅሽው? ግለጭልኝ እስኪ ወደኋላ መለስ ብለሽ።
እንደ ድንገት text አድርጌው የሚያምር የህፃንነት ፎቶ ነበረውና reply ያደረኩለት ብዬ ከዛ ማውራት ጀመርን።
ይገርማል። እንግዲህ በ text ነው የተዋወቃችሁት ማለት ነው። ከዛ ደግሞ የልጅነቱን ፎቶ ልከሽለት surprise አደረግሽው ማለት ነው። ውስጡን ነካሽው ማለት ነው። በጣም አሪፍ ነው። በጣም አሪፍ ነው። ለሌሎችም ትምህርት ይሆናል።
በ promotion ስንት ብር ትሰሪያለሽ ይሆናል ቀጣዩ ጥያቄ ደግሞ። ቀጣዩ ጥያቄ ደግሞ በቲክቶክ ስንት ብር ትሰሪያለሽ?
ጥሩ ጥያቄ። ለአንድ ቪዲዮ 4,000 ብር አጠራቅሜዋለሁ፣ እያጠራቀምኩኝ ነው።
በየሳምንቱ ነው የምሰራው። ለአንድ ቪዲዮ የምትሰሪው በየሳምንቱ ነው የምትሰሪው። ለአንድ ቪዲዮ 4,000 ብር። በጣም እናመሰግናለን። ወደ ቀጣዩ ጥያቄ ስናልፍ ከእናትሽ የምትወጅላቸው ጸባይ?
ሁሉም ነገሯ ደስ ይለኛል። እንዴ እናቴ እኮ ናት።
ልክ ነሽ። ሁሉም ነገር ደስ ይላል እኮ። እኔም አድናቂዎችሽም እናት ደስ አትልም ብለን ሳይሆን አለ አይደል ደስ ብትለንም more የምንፈልገው ነገር ወይም ደስ የሚለን ነገር ይኖራል። እናታችን ብቻ አይደለም፣ አንዳንዴ የራሳችንም ላይ ጥያቄውን ወደ በኋላ የምጠይቅሽ ይሆናል። ይሄንም አሁን ከራስህ ከአንተ የምትወደው ነገር ከአካልህ ምናምን ብትይ የሆነ የምወደው ነገር ይኖረኛል፣ ደስ የሚለኝ ነገር ማለት ነው። እና እስኪ አንቺንም ስለምጠይቅሽ የራሴን አልነግርሽም። ቀጣዩ ጥያቄ ወንድምና እህት አለሽ ወይ የሚል ይሆናል።
ሁለት ወንድሞች አሉኝ። የ22 እና የ25 ዓመት ወንድሞች አሉኝ።
እሺ፣ ወደ አንቺ ጥያቄ ልምጣ። አንቺ ከሰውነት አካልሽ ወይም ከሰውነትሽ ምንሽ ደስ ይልሻል ወይም ምንሽን ትወጃለሽ?
አይኔ በጣም ይመቸኛል። ግብዳ ናቸው።
ከሰውነት አካሌ አይኔ በጣም ይመቸኛል፣ ወፈር ወፈር ያለ ስለሆነ በጣም እወደዋለሁ ነው ያለችው። እንግዲህ ከጽዮን ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። በጣም አሪፍ ቆይታ ነበረን። እንግዲህ ጽዮን በቲክቶክ በጣም ታዋቂ ሁናለች። እንግዲህ እሷን ዛሬ እንግዳ አድርጊያት አሪፍ ጊዜ አሳልፈናል። እናንተም ከኔ ጋር እስከ መጨረሻው ስለቆያችሁ ልባዊ ምስጋናዬን በብርሃን ኢንተርቴንመንት ስም ላመሰግናችሁ እወዳለሁ። መልካም ጊዜ።